በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለምን ካለመኖር ወደ መኖር፣ ፍጥረታትንም ካልነበሩበት ወደሚኖሩበት አምጥተው የፈጠሩ የሁሉ ባለቤት ቅድስት ሥላሴ ክብርና ምስጋና ለእነርሱ ይሁን። እመብዙሃን እመብርሃን ወላዲተ አምላክ ምክንያተ ድህነት፣ የሰው ልጆች ያጡትን ተስፋ መልሰን ያገኘንባት ድንግል ማርያም ክብር ለእርሷ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሐዋርያት፣ ነቢያት እግዚአብሔር ያከበራቸው የወደዳቸው ቃል ኪዳኑን የሰጣቸው እንደየማዕረጋቸው ክብር ለእነርሱ ይሁን። ገድላትና ድርሳናት የቅዱሳንን ተጋድሎ እርዳታና ጽናት የሚገልጹ ሲሆን የተሰጣቸው ቃል ኪዳን ለእኛ በረከት፣ እውቀት፣ ጥበብና ፈውስ ነው። በተቻለ መጠን የአእምሮና የቦታ ዝግጅት በማድረግ የዕለቱን ሙሉ ንባብ ልንሰማው ይገባል። ገድሉን ወይም ድርሳኑን የጻፈ፣ ያጻፈ፣ ያነበበ፣ የተረጎመ፣ የሰማ የበረከታቸው ተካፋይ፣ የቃል ኪዳናቸው ምስክር፣ የስጋና ነፍስ ድህነት ያገኛል በማለት እግዚአብሔር አምላክ በማያልፍ ቃሉ አጽንቶላቸዋል። በነቢይም ስም ነቢይን የሚቀበል የነቢይን ዋጋ ይቀበላል። በጻድቅም ስም ጻድቅን የሚቀበል የጻድቅን ዋጋ ይቀበላል። የማቴዎስ ወንጌል ምዕራፍ 10 ቁጥር 41። ገድለ ጊዮርጊስ። በአካል ሶስት በመለኮት አንድ በሚሆን በአንድ አምላክ በአብ በወልድ በመንፈስ ቅዱስ ስም አምነን ጌታችን ኢየሱስ ክርስቶስ መርጦ ከፍ ከፍ አድርጎታልና ስም አጠራሩ ጽንፍ እስከ ጽንፍ የታወቀለት የፋርስና የልዳ ኮከብ የሰማዕታት ሁሉ አለቃ የኃያሉ የቅዱስ ጊዮርጊስን የልደቱን ድርሳን እንጀምራለን። ልመናው ይደረግልን፣ ክብሩም ይደርብን ለዘላለሙ አሜን። የእግዚአብሔር ልጅ የአብ የመንፈስ ቅዱስ ቃላቸው ጌታ ኢየሱስ ክርስቶስ ሆይ ስምህን ሲክዱ በእጃቸው ለሰሩት ጣዖት ሲሰግዱ ባየና በሰማ ጊዜ ከአንተ በቀር ሌላ ረዳት ሳይሻ በሰባው ነገሥት ፊት የቆመውን ይህንን ሰማዕት አመሰግነው ዘንድ ልቤን አብራልኝ፣ አፌንም ክፈትልኝ። ያን ጊዜ በነገሥታቱ ፊት ሕግህን እናገራለሁ አላፍርም ያለውን የዳዊትን ቃል ፈጸመ። ይህ ቅዱስ ሕፃን ሲሆን የግሩማን ነገሥታትን ፊት አልፈራም። ቃልህ ሕፃናትን አዋቂ ያደርጋል ተብሎ እንደተነገረ 7 ዓመት ባሰቃዩት ጊዜ አልተበሳጭም፣ ቸል አላለም። የማይታየውን መንግሥተ ሰማያትን ተስፋ አድርጓልና። ብዙ መከራ በመቀበል፣ በመድከም፣ በመሰንጠቂያ፣ በብረት ምጣድ በመገረፍ፣ በመራቆት፣ በረሃብ፣ በጽም፣ በመስቀል፣ በመቸንከር፣ በእሳት፣ በሰይፍ መከራ ተቀበለ። የዚህም ሰማዕት ስቃዩ ብዙ ነው። በጌታችን በኢየሱስ ክርስቶስ ስም የተቀበለው ሕማም አንዲት ብትሆን ለሞት የምታደርስ ናት። ሟቲው በሕያውነት ይለወጥ ዘንድ በእርሱ ላይ ሌላ ልንለብስ ነው እንጂ ከእርሱ ልንለይ አንወድም ያለውን፣ ዳግመኛም የኋላዬን እተዋለሁ ወደፊቴም እገሰግሳለሁ ያንንም እከተላለሁ ያለውን ሐዋርያውን ጳውሎስን መሰለው። በዚህም ሁሉ መከራ 7 ዓመት ጨረሰ። ከእንግዲህ ወዲህ የዚህን ሰማዕት የልደቱ ዜና ጥቂት እንንገራችሁ። ክርስቲያን ወንድሞቻችን ሆይ እናንተም ለማስተዋል ተዘጋጁ። ስሙ ዘረንቶስ የሚባል የልዳው አገረ ገዢ ልጅ የሚሆን አንድ ሰው በቀጰዶቅያ አገር ነበረ። በፈቃደ እግዚአብሔር ወደ ፍልስጤም አገር ሄደ። አንዲት ቀን በመርከብ ሳሉ ጓደኞቹ ነጋዴያን ሁሉም ተኙ። ቁጥራቸውም 14 ሰዎች ነበሩ። ሁሉም አንድ ህልም አለሙ። እነሆ ከዘረንቶስ ወገብ የወይን ሐረግ ሲወጣ አዩ። ቅዱስ ጊዮርጊስ በእውነት ዓለምን ሁሉ ደስ ያሰኘ የወይን ሐረግ ነው። ነቢዩ ኢሳይያስ ለወዳጄ ለእግዚአብሔር በለመለመው አገር የወይን ቦታ አለው ብሎ እንደተናገረ በእውነት ዞሮንቶስ ለምለም አገር ነው። ጣዕመ ረድኤቱም ጽንፍ እስከ ጽንፍ የደረሰ ያማረ የሰመረ ወይንን አብቅሏልና። ዳግመኛም በሌላው ቀን ዞሮንቶስ በሮም አገር በንጉሱ ግቢ ሳለ ንጉሱ ህልም አየ። እልፍ ጊዜ እልፍ የሚያበራ ፀሐይ፣ ብሩሃን ከዋክብት በክብር በምስጋና ከበውት ከዞሮንቶስ ወገብ ሲወጣ አየ። ይህን ካየ በኋላ ከእንቅልፉ ነቃ። ህልሙን ይተረጉሙለት ዘንድ ጠቢባኑን አዋቂዎችን ንጉሱ ጠራ። በመጡም ጊዜ ህልሙን ነግሮ ተርጉሙልኝ አላቸው።
ከእነርሱም ገናና ንጉሥ ከእርሱ ይወለዳል ብለው የተረጎሙለት አሉ። ሌሎችም እንደ ልባቸው ሐሳብ ተረጎሙለት። አንዱ ግን ሃይማኖቱ የጸና ምግባሩ የቀና ልጅ ከዞሮንቶስ ይወለዳል አለ። ግን ይህን ያለ የበለዓምን አህያ ካናገራት ከመንፈስ ቅዱስ ተሰጥቶት ነው እንጂ ከልቡ አንቅቶ አይደለም። እርሱ ራሱ በለዓም ከያዕቆብ ኮከብ ይወጣል ከእስራኤልም ኃጢአትን ያርቃል ብሏል። ቀያፋንም ሕዝብ ሁሉ ከሚጠፋ አንድ ሰው ብንገድል ይሻላል ብሎ እንዲናገር ያደረገው መንፈስ ቅዱስ ነው። ንጉሱም ይህን የሕልሙን ትርጓሜ በሰማ ጊዜ አደነቀ፣ በልቡም አሳደረው። ይህ ሰማዕት ሥላሴን በማመን ብርሃን የፋርስን ሀገር ያደመቃት የእውነት ፀሐይ ነው። ከዚህ በኋላ ዞሮንቶስ ደስያ ከምትባል ሀገር ሚስት አገባ። ስሟም ቴዎብስቲያ ይባል ነበር። እርሷም የተቀደሰች የተመረጠች እግዚአብሔር ማኅፀኗን የባረከላት ነበረች። ብርሃኑ በዓለም ሁሉ ለደረሰው ኮከብ ማደሪያ ይሆን ዘንድ ዞሮንቶስም ካገባት በኋላ ሁለት ሴቶች ልጆች ወለደችለት። የአንዲቱ ስሟ ማርታ የሁለተኛይቱ ስሟ ደስያ ይባል ነበር። ከዚህ በኋላ ይህን ብሩህ ኮከብ ተጋዳይ ወለደችው። መልኩ የሚያምር ቁመቱ አርዘ ሊባኖስ የሚመስልም ፊቱ የእግዚአብሔር መልአክ የሚመስል ነው። ስሙንም ጊዮርጊስ አሉት። ትርጓሜውም የሃይማኖት ገበሬ ማለት ነው። እርሱም ብዙ ትሩፋት ሰራ፣ ለሰውነቱ አልራራም፣ አይነቱ ብዙ በሆነ ስቃይ ሰጠው እንጂ። ብዙ ጊዜም ሞተ። ስለ አንተ ሁልጊዜ ይገድሉናል ተብሎ እንደተጻፈ የታመንክ ዞሮንቶስ የከበርሽ ቴዎብስታ ሆይ ሀብታም ናችሁ። ሀብታችሁ ምን ያምር! እንደ ሕፃን ይስሐቅ ከብዙ ልጆች የሚበልጥ ልጅ ወልዳችኋልና። ይስሐቅ አንድ ቀን ብቻ በሕሊና ተሰዋ፣ በሩህሩህ አባት እጅ ሰይፍ ተመዘዘበት። ብፁዕ ጊዮርጊስ ግን በገቢር ተሰዋ፣ በማይራሩ ሰዎች እጅ 7 ዓመት ሰይፍ ተመዘዘበት። የተከበርክ ዞሮንቶስ የተከበርሽ ቴዎብስቲያ ሆይ ክብር ይገባችኋል። በአሸናፊው በእግዚአብሔር ፊት ያረገውን የተወደደ መስዋዕት አፈርታችኋልና። ዞሮንቶስ ቴዎብስታ ሆይ ክብር ይገባችኋል። ከሰባው ነገሥት ፊት ግርማ የተነሳ የማይሸበር የማይደነግጥ ልጅ አግኝታችኋልና። ይህ ሰማዕት ከእናንተ ባይወለድ ኑሮ የክርስቲያን ወገኖቼ በመከራቸው ጊዜ ጥቂት ሳይዘገይ ፈጥኖ ማን በረዳቸው ነበር? ፈጥኖ የሚረዳ ነውና። ይህ ቅዱስ ባይወለድ ኖሮ አዘንተኞችን ማን በረዳቸው ነበር? ይህ ቅዱስ ባይወለድ ኖሮ ነጋዴያንን በባህር በየብስ ካለው አደጋ ማን በጠበቃቸው ነበር? ይህ ሰማዕት ክርስቲያንም አረማዊም ቢሆን ለሚጠራው ከሁሉ ቦታ ፈጥኖ ይደርሳል። ይልቁንም እርዳን እያሉ በጸለዩ ጊዜ ሃይማኖት ያላቸውን ሰዎች ይረዳቸዋል። በመንፈስ ቅዱስ የተመረጠ አለኝታቸው ነውና። ፈጣሪ በመስቀል እንደተሰቀለ ለምን አላስብም እያለ ጨክኖ ጮኸ። የክርስቲያን መከራ መስቀሉን ለተቀበለ ለዚህ ሰማዕት ክብር ይገባዋል። ስለዚህም ማኅበረ መላእክት ይከቡታል፣ ወንድማችን ይሉታል። በንጽህናው በቅድስናው ባልንጀራ ሆኗቸዋልና። የነቢያት ማኅበርም ያደንቁታል፣ የሐዋርያት ማኅበርም ያከብሩታል። የሰማዕታት ማኅበርም አለቃችን፣ መሪያችን፣ መክብባችን እያሉ ያከብሩታል፣ ይወዱታል። አምላክን የወለደች እመቤታችንም እጅግ ትወደዋለች። ለተጨነቁት እንዲረዳ የታሰሩትን እንዲፈታ ትልከዋለች። ስሉስ ቅዱስ አብ ወልድ መንፈስ ቅዱስ ፈጥረው በሰባት አክሊላት ከለሉት። በቸርነታቸው ያመነች ነፍስ ሁሉ ከስጋዋ በተለየች ጊዜ አስቀድማ ለስሉስ ቅዱስ ትስገድ። ከዚህ በኋላ ውሰዷትና ለወዳጃችን ለጊዮርጊስ እጅ ትንሳ ብለው ከፍ ከፍ አደረጉት። ነገር ግን ይህ ሁሉ የተናገርነው ምስጋናው ከክብሩ ያንሳል፣ ከታላቅ ባህር አንድ ጭልፋ እንደሚቀዳ ይሆናል። የዚህ ሰማዕት ምስጋናው ክብሩ ብዙ ነውና ጸሎትና በረከቱ ለዘላለሙ አሜን። ይህችንም አዲስ በዓል ያደረግን በጌታችን በኢየሱስ ክርስቶስ ቸርነት ነው እንጂ ደፍረን ከልባችን ፈጥረን አይደለም። ያለ እኔ ረዳትነት ምንም ልታደርጉ አትችሉም ብሎ እርሱ እንደተናገረው በእናቱ አማላጅነት ነው እንጂ ድንቅ ስራ በሚሰራው በቅዱስ ጊዮርጊስም ረድኤት ነው እንጂ። ሚያዝያ አንድ ቀን ስቃይ ባጸኑበት ጊዜ 21 ዓመት ከ3 ወር ሆነው ሲል የገድሉ መጽሐፍ የተናገረውን አይተን በዚህ ፍለጋ ወደ ልደቱ ቁጥር ደረስን። ይህንንም በዓል ሰራን። ይኸውም ጥር 2 ቀን ነው። የሚያዝያ አንድ ቀን ከዚያ በጎደለው አንድ ቀን ትሞላለች። የየካቲትና የመጋቢት ወር ምሉ ይሆናል። እነዚህ ሶስቱ ወሮች ቅዱስ ጊዮርጊስ ከተወለደ በኋላ ከኖርባቸው 21 ዓመታት የተረፉ ናቸው። ቅዱስ ጊዮርጊስን የመረጠው ጌታችን ኢየሱስ ክርስቶስ ከቸር አባቱና ማኅየዊ ከሚሆን ከመንፈስ ቅዱስ ጋር ይክበር ይመስገን፣ ዛሬም ዘወትርም ለዘላለሙም አሜን።
የዚህ ሰማዕት በረከት የተቀደሰች የልደቱ ክብር በመላው ሕዝበ ክርስቲያን ላይ ትኑር፣ በክርስቲያንም ላይ ትሁን ለዘላለሙ አሜን።